ሰላም፣ ዛሬ ደግሞ ፍቅርና ግንኙነትን እናያለን። በኢንተርኔት የትዳር አጋር ማግኘት ይቻላልን? እንየው። የከንፈር ወዳጅ አልያም ውሃ አጣጫችን በተለያዩ አጋጣሚዎች አግኝተን ሊሆን ይችላል። ሰዎች በሕይወታቸው ሕይወታቸውን ሕይወት ለመፈለግ የተለያዩ ዘዴዎችን ሲጠቀሙ ማየቱም የተለመደ ነው። ቴክኖሎጂ በዘመነበት በአሁኑ ጊዜ ደግሞ በሚሊዮን የሚቆጠሩ ሰዎች የፍቅር ጓደኞቻቸውን ለመፈለግ ኢንተርኔትን እንደሚጠቀሙ ታውቋል። በኢንተርኔት የሚደረጉ የፍቅር ግንኙነት መረጃዎች እንደሚያሳዩት በዓለማችን 91 ሚሊዮን የሚሆኑ ሰዎች የፍቅር ጓደኛ ለመፈለግ የሚያስችሉ መተግበሪያዎችን ይጠቀማሉ። ይሁን እንጂ አብዛኛዎቹ ግንኙነቱ እንዲቀጥል ሲደረጉ አይታዩም። ወዳችሁና ፈቅዳችሁ እንጂ ተገዳችሁ በግንኙነት ውስጥ አትቆዩ። የተዋወቃችሁትን የፍቅር ጓደኛ ካልወደዳችሁትና እንዳልወደዳችሁት ከተሰማችሁ መቀጠሉ አስፈላጊ አይደለም። ያንን ሰው ካልወደዳችሁት ደግሞ አታግኙት። እስኪ ልየው፣ ልያት እያሉ መሞከር አስቸጋሪ ነው። አንዳንዴ ስሜታችንን ይጎዳል። ስለ ራሳችን አሊያም ለሌሎች ያለን አመለካከትም አሉታዊ እንዲሆን ያደርጉታል። ልባችሁን ተከተሉ። ስሜቱን ካልተጋራችሁት አሊያም ግንኙነቱን ካልወደዳችሁት ተውት። ግንኙነቱን ለማቆም ከወሰናችሁ ወዳ ወለም ዘለም አትበሉ። ምንም እንኳ የእኔ ጥፋት ሊሆን ይችላል ብለን ልናስብ እንችላለን። ነገር ግን የዚያኛው ሰውም ስህተት ሊሆን ይችላል። መልእክቶችን ወደ መለወጥ ከተሻገራችሁ ጥቂት መልእክቶች ብዙ እንደሆኑ አስቡ። ብዙ ጊዜ በብዛትና በተደጋጋሚ መልእክት የሚልክልን ሰው ስለኛ ያሰበ ሊመስለን ይችላል። ነገር ግን ስለ ብዛቱ ሳይሆን ስለ ጥራቱ ተጨነቁ። ከብዙ ያልረቡ የሀሳብ ልውውጦች ጥቂት ጥሩ የሀሳብ ልውውጦችን መልካም ስሜት እንዲሰማችሁ ያደርጋል። በአንድ ጊዜ ከ100 ሰዎች ጋር ልናወራ እንችላለን። ነገር ግን ከመረጣችሁትና ከወደዳችሁት ሰው ጋር ብቻ አውሩ። ወደፊት አብራችሁ ሊዘልቅ ከሚችል ሰው ጋር ማውራቱ የተሻለ ነው። ፍቅረኛ መፈለግ የቁጥር ጨዋታ ነው። በመሆኑም በርካታ ሰዎች ያሉበትን ይምረጡ። ብቻውን በበረሃ ውስጥ እንዳለ ሰው ከመሆን ይልቅ በብዙ ሰዎች ተከበቡ። ከዚያም አንዱን መርጣችሁ ከእርሱ ጋር በፍቅር የመውደቅ እድል ይኖሯችኋል። በመሆኑም አልማዙን ለማግኘት አፈሩን ማግኘት አለባችሁ። አቋራጭ መንገድም የለም። መጀመሪያ ተራ ጓደኝነትን ማሰብ። ስለ ፍቅር ጓደኝነት ስናስብ መጀመሪያ ስለ ጓደኝነት ማሰብ ግድ ይላል። በጓደኝነት የተጀመረ ግንኙነት መጨረሻውም ያማረ ይሆናል። ወደ የህይወት አጋርነት የመቀየር አዝማሚያው ሰፊ ነው። ደረቅ አትሁኑ። ምን እንደሚመክራችሁና እንደማይመክራችሁ ልታስቡ ትችላላችሁ። ይሁን እንጂ ከዋክብቶች ስትቆጥር ጨረቃዋን ታጣለህ እንደሚባለው ምርጫችሁን በጣም ካጠበባችሁት እናንተ አጥብቆ የሚፈልገውን ሰው ልታጡ ትችላላችሁ። ውሃ አጣጭን በሂሳብ ስሌት ማግኘት አይቻልምና ጥንቃቄ ማድረግ እንዳለባችሁ አትዘንጉ። በተለይ በድረገጽ የሚመሰረቱ ግንኙነቶች ደስታን ሊሰጧችሁ ይችላሉ። ነገር ግን ምርመራና ጥንቃቄ ማድረጋችሁን ማቆም የለባችሁም። በጥርጣሬና በጥንቃቄ ነገሮችን መከታተል ያስፈልጋል። በአብዛኛው የኢንተርኔት የፍቅር ጓደኛ መተግበሪያዎች ችግር የምትመርጡትን ሰው እንጂ የእርሱ ጓደኛ አሊያም ዘመድ አዝማድ የማወቅ እድሉ አይኖርም። የጋራ ጓደኛ ስለማይኖር ስለዛ ሰው ማንነት ከሌላ ወገን ለመስማትና ለማወቅ እድል አይሰጥም።